ገብቶሻል እባክሽ።
ኪዲም በጣም ነው የምደብረው። እንዴ አንድ የማይረባ ወንድ መቷት እያለቀሰች ስትመጣ ወንድ እንደሌለበት ቤት ታስደፍረናለች።
መጀመሪያ እኮ ነገሩን ማወቅ አለብኝ አይደል እንዴ? ኤቢ ተመታች ብዬ ቀጥታ ወደ ጸቡ እንድገባ ነው እንዴ ፈለግሽው?
እባክህ ጥያቄው በኋላ ይደርሳል። መጀመሪያ ግን ደሟን ያፈሰሰውን ደሙን ማፍሰስ ነበረብን።
ይኸውልሽ ኤቢ ብትመታ በራሷ ጥፋት ነው። እርዳታ ከጠየቀች ግን እንደ ወንድም ሄጄ ከጎኗ ላግዛት እችላለሁ። ይልቅስ
በቃ የሲሳይ ልጅ ነኝ እንዴ? ምንድን ነው እንደዚህ ውጭ የምትሉብኝ እንዴ? እንደውም ለአባቴ ማለት ለሲሳይ እንዳልደውልለት እንዴ።
ምናልባትም በዓለም ላይ እንደዛ አርሶ አደር ሌላ የሚሰራ አላውቅም። ያ ገበሬ ሁለት በሬ ብቻ ነው ያለው፣ ግን ጠንክሮ እንደ መስራቱ ትራክተር ራሱ ሊኖረው ይገባ ነበር። አንድ አረብ ሀገር ያለች ሴት ምን ያህል ሰዓት አድካሚ ስራ እንደምትሰራ ታውቃለህ? የሰውነቷ ቀለም እስኪለቅ ድረስ እንቅልፍ አጥታ ለረጅም ሰዓት ቆማ ትሰራለች። ጠንክሮ በመስራት ቢሆን ይህቺ ሴት አዲስ አበባ ላይ በጣም ብዙ ፎቅ ይኖራት ነበር። ግን ምንም ነገር የላትም።
አዎ አባዬ ልክ ነህ።
እና ስኬትን ጠንክሮ በመስራት ብቻ አታገኛትም። ስኬታማ ለመሆን ምን ላይ አተኩረህ መስራት እንዳለብህ አለሁ። ደግሞ እኮ አንዳንድ ጊዜ እንደዚህ አይነት ነገር ሊያጋጥም ይችላል። እንደ ጥሩ ነገር ማሰብ መቻል አለብን።
እንዲህ ምኑ ነው ጥሩ? አንተ ሰው ያማል። ልጄ እስክትለማ ድረስ መደብደቧ ነው ጥሩ?
አዎ፣ ከተማረችበት ለእሷ ከኛ ሌላ ማንም ሰው ሊያስበላት እንደማይችል ማወቅ አለባት።
ተይ አንቺ ልጅ ግን ይሄን game አቁሚ። ታይ ታይ ውሃ ታይ።
ትንሽ እኮ ነው የቀረኝ። ሪከርዱን ልሰብረው ትንሽ ትንሽ ነው የቀረኝ።